የልብ ነገር ልብ አንጠልጣይ ጣፋጭ የፍቅር ታሪክ ክፍል 4። ደራሲ ፉአድ ሙና፣ ተራኪ ረዚቃ መሐመድ። ለቻናላችን አዲስ ከሆናችሁ like፣ share ና subscribe በማድረግ ቤተሰባችን እንድትሆኑ በአክብሮት እንጠይቃችኋለን። ከቤት እንደወጣሁ መኪና ውስጥ ሆኜ ኢክራም ጋር ደወልኩኝ። ኢክሩ፣ ወየ ፉዬ እንዴት ነህ? አረ ስሰደብና ስደበደብ ነው አረፍድኩት። ቤቱን ለቃ ሄደች ወይስ እዛው ናት? አረ ምን ትሄዳለች፣ እዛው ተቀምጣለች፣ እያለቀሰች ነው። በቃ እኔ ጋርና ባልየው ሳቀች። የት ነሽ? ቤት ነኝ፣ እወጣለሁ። የተለመደ ቦታ ቢሆንስ? ይቻላል። ከሰሚር ጋር እመጣለሁ። ወዲያውም ሰሚር ጋር ደውዬ አነሳሁትና ወደ ኢክራም ሄድን። ባሌ ኢክሩ በደስታ ትፍነከነከች። ሚስትየው የደረሰብኝን ድብደባ በኢክሩ እቅፍ አበረድኩት። በቃችሁ ሆድ አታስብሱኛ። ሰሚሩ አለያየን። ከከተማችን ታዋቂ ሆቴሎች መካከል ከአንዱ ተሰይመናል። ምነው ግን በጠዋቱ አረዳሃት? ሰሚር ይስቃል። መርዶ በጠዋቱ ነው የሚረዳው፣ ኢክሩ መለሰች። ኢክሩዬ ነጻነት ይሆናለች የምላትን የምትሆን የፍላጎቴ ጥግ ሳያት እረጋጋለሁ። ፉዬ ግን ምን አስብክ? ዛሬ ማታ ማን ጋር ልታድር ነው? ይስቃል። ያ ሁለተኛ ሚስቱ ጋር ነዋ። 2 ሳምንት አብሮ አደሩ አይደል? አንቺ ደግሞ ለእሷ የዋሸነውን አመንሽ እንዴ? አልተጋባችሁም እኮ ገና። እጠይቅሻለሁ እያልኩ ነበር። ባባ የለም እንዴ? ወደ ቤት ከቸኮልሽ ቆየሽ። ከልብ ካለቀሱ ሲባል አልሰማህም? በእህቶች እያሳበብኩ ነው እባክህ። ምግቡ ቀርቦልን በልተን እንደጨረስን እቅድ ማውጣት ጀመርን። ለጊዜው ነገሩ እስኪለይላት እስክትፈታት እሷ ጋር ሁን፣ ባየችው ቁጥር ስለምትበሳጭ ፍቹ ይፈጥናል አለ ሰሚር። እስኪ እናያለና ግን ባክህ ይሄኔ እስካሁን ሻንጧን ጭና ቤተሰቦቿ ጋር አዳማ ደርሳ ይሆናል። ኢክሩ መዳፎቿን እያማታች ግልግል ነዋ አለች። ሰሚር በግርምት እያያት ግን ሴቶች እርስ በርስ ስትጨካከኑ ለከት የላችሁም አይደል አለ። በምንወደው ቀልድ ስለማናቅ ነዋ። ኢክራም ዛሬ ሳቅሳቅ ብሏታል። የለፋችበትን ሰው ፉአድን የእሷ ብቻ የምታደርግበት ቀን ከፊቷ ተደቅኗል። ለከፈለችው የትዕግስት መስዋዕትነት ራሷን እያመሰገነች ይመስላል። ለጊዜው ፈሪሃ ጋር እንዲቆይ ተስማምተን ከሆቴሉ ወጣን። ቢሮ እንግዳዎች እየጠበቁኝ ስለነበረ ከኢክሩ ጋር ተሰነባበትን። ሰሚር ጋቢና ተቀምጦ በሀሳብ እንደተዋጥኩኝ እየነዳሁ ነው። የኢክራም መኪና ከፊታችን ይታየኛል። መገንጠያው ጋር ስንደርስ የኢክራም መኪና ወደ ቀኝ፣ እኛ ደግሞ ወደፊት ሄድን። ከመቅጽበት ከባድ የግጭት ድምፅ ሰማን። ምን እሺ? ግጭት ይመስለኛል። ኢክሩ በታጠፈችበት በኩል እኮ ነው። የምርህን ነው? አዎ። እስኪ አየት አድርገናት እንለፍ። ማዞሪያው ጋር ስንደርስ አዙረን ወደ ኋላ ተመለስን። ኢክሩ በታጠፈችበት በኩል የትራፊክ መዘጋጋት ተፈጥሯል። ከርቀት ሰው ከቦ ይመለከታል። ቆመጥ የያዙ ፖሊሶች ደግሞ ሲሮጡ ይታየናል። ሰሚሬ አንዱን ህንፃ እያሳየ ለምን መኪናችንን እዚህ ፓርክ አናደርግም አለ። አዎ የሚለቁ አይመስሉም። መኪናችንን ህንፃው ስር ፓርክ አድርገን ከመኪናችን ወረድን። ለማንኛውም ብዬ ኢክራም ጋር መደወል ጀመርኩኝ። አገኘኋት ስል ልረጋ ነው ስል ከፍቅሯ ጥላ ሄደችብኝ ወይ የፍቅሬ ዛላ፣ ሄዳም እንደሆን ተመለሽ በሏት ፍቅሯን ልቅመሰው አጥቷት አይችልም የለመዳት ሰው። ህይወት መንገደ ብዙ ናት። የቀን ውሏችንን እንኳን እንመኝ ይሆናል እንጂ መወሰን አንችልም። ዛሬ በዚህ መልኩ መንገድ ይዘጋብኛል፣ ያለ መንገደኛ አደጋ ደርሶብኝ አሊያም አድርሼ መንገድ እዘጋለሁ ያለ አሽከርካሪ ያለ አይመስለኝም። አንዳንድ ቀናት ከምኞት ባሻገር ከቀዷ ወደዛ ናቸውና አሚን ብሎ ከመቀበል ወዲያ አማራጭ የላቸውም። እኛም የደረሰውን አደጋ ለማየት እንሯሯጣለን ብለን ፈጽመን አልገመትንም። ነገሩ ግን ምድር ሳትፈጠር ከ50,000 ዓመት በፊት በፈጣሪ መዝገብ ላይ ተከትቧል። ሰው ለወደደው ያዳላል፣ ሰው ለሚያውቀው ያሸረግዳል። ኢክራም መንገዱን ባትታጠፍበት ዞረን ባልተመለስን ነበር። እርስ በርሳችን እንድንጠባበቅ የተሰራ የመተሳሰብ መረብ ይመስለኛል። ሩጥ ፉአድ ሩጥ! እኔና ሰሚር መኪናችንን ፓርክ አድርገን ሮጥ ሮጥ እያለን ነው። የኢክራምን ስልክ ደጋግሜ ብሞክርም አይነሳም። ኢክሩ ከዚህ ቀደም እኔ ደውዬ ከሁለት ጥሪ በላይ ያስጠበቀችብኝን ቀን አላስታውሰውም። የልቤ ምት ከፍ ሲል ተሰማኝ። ኢክራም ስለ ውዴታዋ ለእኔ ስላላት ፍቅር የጌታዋን ድንበር የጣሰችው፣ ዝሙትን ያህል መርከስ ውስጥ የተዘፈቀችው፣ የውቦች ሁሉ ውብ፣ ከፍቅሬ በኋላ ፍቅር የሆነችልኝ ሴት፣ ክፉ እንዲነካት አልሻም። የሰሚሪ ኢክራም በታጠፈችበት በኩል እኮ ነው የሚል ድምፅ ደጋግሞ ያቃጭልብኛል። እየሮጥን ነው። ሰሚር ቀድሞኛል። ወደ ቦታው ሲቀርብ የተደረደሩ አራት መኪናዎች ይታዩኛል። ድርብርብ የሰው ሰልፍ የአደጋውን ቦታ አጥሮታል። ከድርብርብ ሰልፉ ፊት የትራፊክ ፖሊስና ባለቆመጦቹ ፖሊሶች ቆመዋል። ደርሰን ህዝቡ የሰራውን የሰው አጥር ተቀላቀልን። በአይኖቼ የኢክራምን መኪና ፈለግኩት። በልቤ ክፉ እንዳይነካት እጸልያለሁ። ህዝቡን አልፈን ወደፊት ተጠጋን። ሰሚር፣ ፉዬ፣ የኢክራም መኪና አለ። ጣቶቹ ወደ ተቀሰሩበት ቦታ ተመለከትኩኝ። የኢክራም መኪና ወደ ቀኝ ታጥፎ ቆሟል። ከኢክራም መኪና በግራ ሶስት መኪናዎች ተጋጭተዋል። ህዝቡን ደረማምሰን ወደ ኢክራም መኪና መሮጥ ጀመርን። አንተ፣ ፖሊሶቹ ሊይዙን ተከተሉን። ቆምኩኝ። ሚስቴ ናት። የቷ? ወደ ኢክራም መኪና ጠቆምን። ፈቀዱልን። የኢክራም መኪና ጀርባው ተጨማትሯል። ትራፊክ ፖሊሶች ከመኪናዋ ጎማ ስር መሬቱን ያቀልማሉ። መኪና ውስጥ ስንመለከት ኢክራም የለችም። ሹፌሯስ? ትራፊኩን ጠየቅነው። በሌላ መኪና ወደ ሐኪም ቤት ተወስዳለች መሰለኝ። የት ሐኪም ቤት? ንገረው please፣ ባሏ ነው። እኔም አላቅም። ፖሊሶቹን ጠይቋቸው። ወደ ፖሊሶች ለመሄድ ፊታችንን ወደ ዋናው መንገድ ስንመልስ ክው ብዬ ቀረው። ከጥቂት ሴኮንዶች መደንዘዝ ኋላ ወደ ሰሚር ስመለከት የሰሚር የተረበሸ ፊት እያፈጠጠብኝ ነው። ፉዬ፣ ይሄ አንተ መኪና አይደል እንዴ? አዎ። ወደ መኪናው ቀርበን አዎ የራሴ መኪና ነው። ታርጋውን አረጋገጥን። አዎ የራሴ ነው። በጣም የሚወደው መኪናዬ ነው። ከሰሚር ጋር ተያየን። ፈሪሃ እኩል ስሟን ጠራን። አሽከርካሪ ወንድ ነበር ሴት? ፖሊሱን ስንጠይቀው ሴት ነበረች አለ። እንዴት ናት? ምን አገባህ? ሚስቴ የቷ ናት? ይህች ደግሞ የኔ ሚስት፣ ሰሚር መለሰለት። ሐኪም ቤት ሄዳለች። ሁሉንም ጫፍ ላይ ያለው ትልቁ ሐኪም ቤት ወስደዋቸዋል። እዚያ ጠይቁ። ግርግሩን ትተን ወደ ሆስፒታሉ መሮጥ ጀመርን። ከግርግሩ ከራቅን በኋላ የሜትር ታክሲ አገልግሎት የሚሰጠን ታክሲ አስቁመን ጉዞ ወደ ኢክራም፣ ሩጫ ወደ ፈሪሃ። ሰውነቴን ይንቀጠቀጣል። ፈሪሃ ይዛው ወጣለች ብለን የጠረጠርነው የኔም መኪና ከፊት ለፊት ተጨማትሯል። የፊት መስታወቱም ረግፏል። ምን አይነት ዱብዳ ነው በአላህ! ሰሚር ከራሱ ጋር ያወራል። መኪናው ወደ ሆስፒታሉ ሲጠጋ ስልኬ ጠራ። ደነገጥኩኝ፣ በጣም ደነገጥኩ። ኢክሩዬ ነበረች። ኢክሩ፣ ፎዬ ሆስፒታል ነኝ ያለሁት፣ መምጣት ትችላለህ ውዴ? ድምጿ የለቅሶ ድምጸት አለው። እየመጣ ነው የኔ ቆንጆ፣ አይዞን እሺ ውዴ። እሺ እሺ ፉዬ። የሆስፒታሉን ስም ነግራኝ ዘጋችሁ። ሰሚር ፈሪሃ ጋር እንደውል እንዴ አለ። ምን ይጠቅማል ብለህ ሰሚሬ፣ ደረስን እኮ በቃ። እሺ በቻልከው አቅም ግን ተረጋጋ። ስንደርስ የሚገጥመን ነገር ጥሩ ላይሆን ይችላል። ራስህን አዘጋጀው። እሺ ሰሚሬ። ፈሪሃ ግን እንዴት ባንተ መኪና ወጣች? ማለቴ ይሄኛውን መኪናህን ትወደዋለች? ሌላም ጊዜ ትይዟለች ማለት ነው? አረ አንድም ቀን ይዞ አታውቅም። ሁሌም የራሷ መኪና ነበር የምትይዘው። ጭንቅላቴ ክፉ ክፉ ግምቶችን ቢሰጠኝም ዝም ማለትን መረጥኩኝ። ሆስፒታሉ ጋር ስንደርስ ሰሚርን ትቼው ወደ ውስጥ ሮጥኩኝ። ሂሳብ ከፍሎ ተከተለኝ። የእንግዳ መቀበያው ጋር ደርሼ በትራፊክ አደጋ የገቡት ታካሚዎች የት እንደሆኑ ጠየቅኩኝ። ወደ ድንገተኛ ክፍል ተጠቆምኩኝ። ወደ ተጠቆምኩበት ቦታ ስደርስ በር ላይ ያገኘሁትን ነርስ ኢክራም የት ነች አልኩት። ነርሱ ኢክራም የሚባል patient የለም አለ። እሺ ፈሪሃስ? ፊሪዳ ነው ፈሪሃ። ገፍትሬ ወደ ውስጥ ገባሁ። ከፊት ለፊት ኢክራም ቆማ ትንደረደራለች። እንደተመለከተችኝ ስትሮጥ ተወሸቀችብኝ። አቀፍኳት። ማልቀስ ጀመረች። ደህና ነሽ? አዎ ፉዬ፣ አላህ አተረፈኝ። አገላብጬ ተመለከትኳት። ጭረት እንኳን አልነካትም። ለምን መጣሽ ታዲያ? ፈሪሃ። እሷን ሳይ የረሳሁትን የፈሪሃ መኖር ትዝ አለኝ። የት ናት? ራሷን ስታ ነበር። ነቅታለች ፉዬ፣ እጇም ተጎድቷል። ኢክራም እየመራችኝ ፈሪሃ ወደ ተኛችበት አልጋ ደረስኩኝ። ነርሶቹ አስተካክለው እንደጨረሱ እንድንወጣ ጠየቁን። ወጣን። የመጀመሪያዋ ፍቅሬ ቀኝ እጇ ተሰብሯል። ብዙ ነገሮች ተሰካክተውባታል። ቀኝ እጇም በፋሻ ታስሯል። ስልክ ለምን አላነሳሽም ነበር? እየተሯሯጥኩኝ ቦርሳዬ ውስጥ ነበር። ሌሎቹ ሹፌሮች እንዴት ሆኑ? መኪናው ነው እንጂ የተሰባበረው ሰው እንኳን ደህና ነው፣ አልሐምዱሊላህ።
አንዱ ሹፌር ጭንቅላቱን ተፈንክቷል። ነገር ግን ቀላል ጉዳት ነው። በቃ ለፈሪሃን የመጣሽው ኢክራሜ? እንኳን ለፈሪሃ ለማላውቀው ሰው ቢሆንስ እንዴት አልፈህ ትሄዳለህ? አላህ በሰላም ስላተረፈኝ ለማመስገንም መሰለኝ። እሺ እስከ መቼ ትወጣለች አሉ። ከ3 እስከ 4 ሰዓት ነበር አሉት። ደህና ናታ እንደዚያ ከሆነማ አልሐምዱሊላህ ደህና ናት። ሰሚሪ ዝም ብሎ የሚሆነውን ይከታተላል። ወሬን የጨረስኩ ሲመስለው ነው መሰል ማውራት ጀመረ። ሰሚሪ ኢክራምን እየተከተለ ምንድነው የተፈጠረው ግን አለ። እኔ እንጃ ሰሚሪ፣ ከኋላ መገጨቴን ነው የማውቀው። በቅያሱ ልገባ ፍሬቻ ሳበራ ከኋላ ተመታው። መኪናዬ ከመንገዱ ወጣ። የመታኝ መኪና ግን በኃይል ሄዶ ከፊት ካለው ጋርም ተጋጨ። ከዛ መኪናዎቹ በራሳቸው ተገጫጩ። ኢክራምና ሰሚር እያወሩ ነርሶቹ ኢክራም ከነበረችበት በመጋረጃ የተከለለ ክፍል ወጡ። መግባት ትችላላችሁ፣ ሰው ግን አታብዛባት አለች ነርሷ። በዚህ ሰዓት ሰሚር እጄን ይዞ ፈሪሃ ከግጭቱ በኋላ ጣውንቷን ማየት የምትፈልግ ይመስላል አለኝ። ኢክሩን ሬስቶራንት ውስጥ እንድትጠብቀን ነግረናት እኔና ሰሚር ብቻ ወደ ውስጥ ገባን። ያንን ወንጭፌን ለሌላ ብዬ ሳሾር ሳሾረው መልሁም ብሎ እግሬን ወገረው። ተስፋ እንደከዳው የልቡን መሻት አልሆን እንዳለ ድብቅ ነው ያልኩት ከሜዳው አለ። ንዴትም ሀዘኔታም በኩል ተናንቀውኛል። ፈሪሃ በዚህ ልክ ትጨክናለች ብዬ ገምቼ አላቅም። ነፍሴ እኮ ስለ እሷ ብቻ የተሳለ፣ ጊዜ እንኳን ስለ እሷ ብቻ የተቆጠረ፣ ፈገግታዬ ሁሉ ስለ እሷ የወገገ ነበር። ግን እሷን ብዬ የወሰንኩት የተሳሳተ ውሳኔ ቤታችንን ነቀነቀው። እወዳት ነበር። ከሷ ውጪ ሴት አለ ብዬ አስቤ አላቅም። ተይ ይቅር እያልኳት ሌላ ሴት አስለመደችኝ። ተይ አይበጅም እያልኳት ሌላ ውበት አሳየችኝ። ተይ አይሆን እያልኳት ሌላ ከንፈር አስቀመሰችኝ። አረ ተይ እያልኩኝ ሌላ ገላ አሳቀፈችኝ። ተይ ፌሪ ተይ እያልኳት ሌላ ሴት አስለመደችኝ። ከፌሪ ተንሸራትቼ የወደኩበት ገላ የኢክራም ሆነ። ጣዕሙ አይደለም ዓመታትን በናፍቆት ለተቀጣ ለተትረፈረፈውም ያሳብዳል። አበድኩኝ። የይሉንታን ካባ አወለኩኝ። ደፈርኩ። የፈለግኩትን ስለማንም ስሜት ሳልጨነቅ ወሰንኩ። ራሷን ሰጠችኝ። በዙፋኗ ላይ ሾመችኝ። በውሳኔ ላይ አመነነችኝ። አልተከራከረችኝም። እንዳሻህ አለችኝ። ወንድነቴ ቦታውን አገኘ በልኩ። ከፌሪ ጋር የመሰረትነው ጎጆ የተነቃነቀው ከኢክራም ጋር ስተኛ አይደለም። ፌሪዬ ውሳኔን አልፋ በልመናና በድለላ እጄን ጠምዝዛ ከሀገር የወጣች ቀን ነው። ሀሜተኛ ይማኝ፣ አሽሟጣጭም ያሽሟጥጥ፣ ፈሪሃ ላይ ሄደ ይበለኝ። እኔ ግን ፈሪሃ ላይ አልሄድኩም። በፈሪሃ እጦት የመነነ አጥንቴን ነው ስጋ ያለበስኩት። 4 ዓመታትን ሁሉ በናፍቆት የወደኩላት ሴት ግን ለሰዓታት ስርቃት ነፍስ ጉዳይ ሆነች። ወደዳት ብላ የአንዲትን የውብ ሴትን ነፍስ ልትነጥቅ ተንደረደረች። ልትገድል የነበረችው ውብ ሴት ግን ሕይወቷን ታደገች፣ ገዳዩን አተረፈች። የኢክራም ልብ ውብ ነው። ተጨማሪ ውበቷን አየው። ከገላዋ፣ ከጥፍጥናዋ፣ ከጨዋታዋ፣ ከሙቀቷ ሁሉ የገዘፈው ሰውነቷን አሳየችኝ። ኢክራም ሰውነት፣ ኢክራም ሴትነት። ፈሪሃን እየተመለከትኩ ምን አልኩኝ? ለትንሽ አመለጠችኝ። ገድያት ነበር። አሁንም እነግርሃለሁ ፉአድ፣ እገላታለሁ። ማን እንዳመጣሽ ግን አውቀሻል? እዚህ ማንስ ቢሆን የሕክምናሽን ሁሉ ማን እንደከፈለ ግን አውቀሻል እኮ? ማን ነው? ኢክራም ናታ አንስታ ያተረፈች፣ ሆስፒታል አምጥታ የተንከባከበች። እኔ እስከምደርስ ድረስ አስፈላጊውን ወጪ የከፈለችውም እሷ ናት። ልትገያት የወጣሽላት ሴት። የገንዘብ ችግር የለብኝም። እከካም በላት፣ 100 እጥፍ መልስላት። ማንም እንዲመጻደቅብኝ አልፈልግም። ጥሩ ከሆነች የሰው ባል ላይ የተለጠፉ መሸርሞጥም እንድታቆም ንገራት። እሺ ፌሪዬ። ወዬ ተሸነፍ እስኪ። አይበቃሽም ኃይለኝነቱ? ለምን ልሸነፍ? ለማንስ ልሸነፍ? ለፍቅር ተሸነፊ፣ ለእኔ ብለሽ ተሸነፊ። ባለጌ ሚስትህን እውቅና ልስጥልህ? ያ ነው መሸነፍ? ደግሞ እኮ ጥፋተኛ ልታስመስለኝ የምትሄድበት መንገድ ነው የሚገርመኝ። ሰው መግደል ያሳስራል እኮ ታውቂያለሽ አይደል? ልታሳስረኝ ነው? ሚስቴ ሚስቴ ላይ የግድያ ሙከራ ፈጸመች ብላ አሳስረኛ። ፌሪዬ ወዬ፣ እጅሽን ሲሻልሽ የት እንሂድ? ሙስሊም መቃብር ውሰደኝ ውዴ። ለምን? የኢክራምን ቀብር ማየት ፈልጋለሁ። ስትቀብሯት ካላየው መሞቷን አላምንም። ላረጋጋት የማደርገው ሙከራ እየከሸፈ ተቸገርኩኝ። እሺ በቃ ሌላውን ሁሉ ከተሻለሽ በኋላ እናውራ። ለአሁኑ በቃ ከኔ ጋር ሁኚ። ፋሚዬ ወዬ፣ ከኔ ምኗ ይሻላል? ማን? ባለጌ ሚስትህ። ከአንቺ የሚሻል ሴት አለ እንዴ? ታዲያ ምን አባ ፈልገህ ትልከሰከሳለህ? ሁሌ የተሻለ ስላገኘን ብቻ ነው እንዴ ሌላ ሰው ጋር የምንሄደው? እና የሚሻለንን ስናጣው ጆሮ የሚሰጠንን ስንፈልግ በቃ ረሃብ ለማስታገስ ወይም እንደዛ ከሆነ ታዲያ መንዲህን ስታገኝ ለምን ቆሎህን አልበተንከውም? ያው የክፉ ቀን መወጫይስ ቀን ሁሉ ክፉ ከሚሆን አይሻልም? ቀኔሽ ከባድ ሆኗል። ፋሚ ወዬ፣ እኔ እኮ ስንትና ስንት ካቬሽን አቅጄ ነበር መሰለ። የ4 ዓመት ናፍቆታችንን ሀገር እየቀያየርን እንዝናናለን ብዬ ብዙ አስቤ ነበር እኮ ውዴ። አሁንስ ምን ችግር አለው? እንዝናናለና። ባለጌ ሚስትን ይዛት አትመጣም? አዎ አትመጣም። ና እስኪ ቀፈኝ። ጠጋ ብዬ አቀፍኳት። ማልቀስ ጀመረች። እምባዋን አልችለውም። ስታለቅስ ይጨንቀኛል። አልቅሳ ስትጠግብ በእጆቿ ጉንጬ ማሻሸት ጀመረች። ተሳቀቂያለሁ። የምትሰነዝረኝ የመሰለኝም ነው። ፋሚዬ ወዬ ትስመኛለህ? የትስ ቢሆን ፌርዬ፣ ይሄ እኮ ለንደን አይደለም። ነርሶቹ ከመጡ ደስ አይልም። አሁን ቤት ልሄድ ስለሆነ ቤት ስምሻለሁ። እሺ አንዴ ብቻ ሳምኳት። ትዝታዬ ተቀሰቀሰ። የትላንትናዎቹ ወርቃማ ቀናት አይኔ ላይ መጡ። ወይኔ ፈሪሃ! ታዲያ የታለች ማዘር ትሬዛ? ሄደች። መኪናዋን ገጭተሽዋል አይደል? እሱን ልታስገባ ሄዳለች። እኔ የያዝኩትንስ መኪና ሰሚር ጋራጅ አስገብቶታል። ሌላ ሰው ተጎዳ እንዴ? አይ አልተጎዳም። አንድ ሰው ነበር፣ አሁን ተሽሎታል። ቅድም የመጡት ፖሊሶች ምን አሉ? ሁሉንም fix አድርጌዋለሁ የኔ ቆንጆ፣ you are safe። እወድሃለሁ። እኔም ብዙ ብዙ። የእውነት ትወደኛለህ? ምን ጥያቄ አለው? እንደ ድሮው እግሬን ትስመዋለህ? ጎንበስ ብዬ እግሯን ሳምኩት። የእውነት ወደኸኝ ነው የሳምከው ወይስ ትወና ለምደህ? የእውነቴ ነው። እኔን የዚህን ያህል ከወደድከኝ ለምን እሷን አትተዋትም? ከተውካት እኮ አልገላትም። ፌሪዬ፣ እሷ እኮ እኔን አክብራ እንጂ አንቺ ከምታደርጊው በላይ ማድረግ አይከብዳትም። እየዛትክብኝ ነው። ለምን ራስሽን ብቻ ትኮፍሻለሽ? ምን አባህ ገባህ? ሰሚር ገባ። ፈገግ ብሎ ከጎኔ ተቀመጠ። ተከፍሏል፣ መውጣት እንችላለን። ስንት ሰዓት ቆየው? 10 ሊሆን ነው። በ4 ሰዓት ውስጥ ሊያስወጡሽ ነበር፣ ግን ትንሽ ብናያት ብለን ነው እንድትቆይ ያደረግነው። ለቤት ተናገርክ እንዴ? አይ አልተናገርኩም። እወድሃለሁ። እኔም እወድሻለሁ። በትከሻዬ ተደግፋ ከአልጋው ተነሳች። እያሳዘነችኝ ነው። ንዴቴ ጉዳቷን ሲያይ ብን ብሎ ጠፍቷል። መኪናችን ውስጥ ገባን። ሰሚር እየነዳ እኔና ፈሪሃ ከኋላ ተቀምጠን ጉዞ ጀመርን። ወልጄ ከሆስፒታል የተመለስን ቢሆን ደስ ይለኝ ነበር። ማልቀስ ጀመረች። አይዞን አታልቅሺ። በአንድ እጇ ትከሻዬ ውስጥ ተወጥፋ ታነባለች። የእኔ ብቻ እኮ ነበርክ። ሰሚር የጠቀሰኝ የስሜቷ መለዋወጥ ግራ ገብቶት እንደሆነ ተረድቻለሁ። እንዳቀፍኳት ኢክራም ደወለች። ሁኔታዋን ማወቅ ስለነበረብኝ አነሳሁት። ፈሪሃ እንዴት ናት? ድምጿ ከስልኩ አልፎ ለፈሪሃ ይሰማ ነበር። እንዴትስ ብትሆን ምን አገባሽ? ዛሬ ተርፈሻል፣ ነገ ግን አታመልጭኝም። ከባሌ አጠገብ ጥፊ ቆሻሻ። ማልቀስ ጀመረች። ስልኩን ዘጋሁት። አሁንም አቅፌ ማባበል ጀመርኩኝ። ቤት እንደገባን ፈሪሃ ትክ ብላ ተመለከተችኝ። አሁን አሁን እያስፈራችኝ ነው። በተጠንቀቅ ጠብቃታለሁ። ትወደኛለህ እንዴ? አዎ። ከዛች ባለጌ ሚስት በላይ? አዎ። ጠረጴዛው ላይ ሁለት የአበባ ማስቀመጫ አስቀመጠች። አሁን ምርጫው ያንተ ነው። ወይም እኔ ወይም እሷን ምረጥ። እሷን ከመረጥክ እኔን ፍታኝ፣ እኔን ከመረጥክ ደግሞ እሷን ፍታ። አሁኑኑ። ዝም ብዬ ፊቷን መመልከት ጀመርኩኝ። መጉደል ክፉ ነው። ከልበ ሙሉነት ያወርዳል። ማጣት አንገት ከሚያስደፋው በላይ አለመታመን ይሰባብራል። በሚስቶቻቸው ላይ የሚማግጡ ወንዶች ከሚስቶቻቸው ጋር የሚያወሩት ተናንሰው ነው። የአክብሮት መተናነስ አይደለም፣ የጭንቀትና የፍራቻ ነው። ስልኳን ስልካቸው ላይ ባዩ ቁጥር አውቃብኝ ይሆን የሚል ፍርሃት ወኔያቸውን ይሰበስበዋል። ምንም በሚስታቸው ቢበደሉ እንኳን ከአጠገቧ የመራቅም ሆነ ሚስታቸው ላይ የመቆፍጠን አቅም ያጣሉ። ብዙውን ጊዜ ሚስታቸው አባወራ ትሆንባቸዋለች። ተይ ይሉት ድፍረት ያጣሉ። የእኔ ግን የተገላቢጦሽ ይመስለኛል። ምንም ልቤ ላይ ፍርሃት ቢኖርም ለፍቅሯ ስል ከመለስኩት በላይ ውሳኔን የሚያስቀይረኝ አይመስለኝም። ለፍቅሯ ስል እግሯ ስር ነበርኩኝ። አሁን አመፅ ላይ ነኝ። የወንድነት ነፃነቴ፣ የውሳኔዎቼ ተግባራዊነት አይረገጥም እያልኩ ነው። ሁሌም ቢሆን እሺ ስላልኩኝ በቃኝ የማልል አይደለሁም። ብዙ የታገሰ ሰው አመፅ ደግሞ እንደ ፈሪ ዱላ ነው። ስርዓቱን ከስር መሰረቱ ደርምሶ ሊጥል ይችላል። በሚስት ላይ መማገጥ ግን ወኔ ይሰልባል፣ ልፍስፍስ ያደርጋል። እሱን አውቀዋለሁ። ፈሪሃ ከጠረጴዛው ፊት ለፊት ሶፋውን ተደግፋ መሬቱ ላይ ተቀምጣ ትመለከተኛለች። ቀኝ እጇ በመጠቅለያ ተሸፍኖ ከአንገቷ ጋር ታስሯል። ከፊት ለፊቴ ሁለት የአበባ ማስቀመጫዎች ያፈጡብኛል። ፈሪሃን የወከለው አበባ የተፈጥሮ አበባ ያለበት ማስቀመጫ ነው። ኢክራምን የወከለችበት ቆንጆ የላስቲክ አበባ ያለበት ማስቀመጫ ነው። ለምርጫ ስዘገይባት ነው መሰለኝ ሪሞቱን አንስታ ዩቲዩብ ላይ ሙዚቃ ማጫወት ጀመረች። ስትናፍቀኝ በዚህ ዘፈን ነበር የምጽናናው፣ ሰው መስለኸኝ አለች። ኡፍ! ሪሞቱን አፏ ላይ አድርጋ ዝም ብዬ እንዳዳምጥ ጠቆመችኝ። ሄለን እና ፈሪሃ መዝፈናቸውን ቀጥለዋል። ካጠገብ ሆኜ ባላጫውትህም፣ ገላህን አቅፌ ምንም ባልስምህም፣ በመንፈስ ካንተ ሆነኝ መቼም አልለይህ፣ በሀሳብ መነጽር ሁሌ ነው የማይህ። በልብ ይህ ነገር የምርጫ ቅስቀሳ ይሆን እያልኩኝ አስባለሁ። ሄለን ትስረቀረቃለች፣ ፈሪሃ ትንሰቀሰቃለች። ውቅያኖስ ባህሩን አድማስ ቢጋርደኝ ወደ አንተ መምጣቴን ማንም አያግደኝ። መምጫ መንገድ ሁሉ ቢዘጋ ቢታገድ ፍቅር ያደርሰኛል በሀሳብ አየር መንገድ። ቀን ከሌት አንተን ናፍቄ ይህንን ነበር እየሰማሁ የማለቅሰው። አንተ ግን ውሻ ነህ ውሻ። ትንሰቀሰቃለች። እኔም ናፍቀሽኝ ነበር እኮ። ያየሁትን ያሳለፍኩትን እኔ ነኝ የማውቀው። ዝም በል፣ ዝም ብለህ አዳምጥ። ያየኸውን እኔም አውቀዋለሁ። የሌላ ሴት ገላን ያየኸው ልክስክስ። ዝም ብዬ ማዳመጤን ቀጠልኩ። በዚህ ሰዓት ፈሪሃ እጅጉን ማልቀስ ጀመረች። ሰውነቷ ይርገፈገፋል። ትዝታዋ የተቀሰቀሰባት ይመስለኛል። ትዝታ ሆድ ያስብሳል። አሁን እረዳዋለሁ። በእንባዋ የሚፈጥርብኝ የጥፋተኝነት ስሜት ግን አይኖርም። በእንባዋ በሐዘኗ ተሸንፌ የወሰንኳቸው ውሳኔዎች ሁሉ የተሳሳቱ ነበሩ። ዛሬ ግን መሳሳት ደክሞኛል። እንደምንም ከመሬቱ ተስባ ተነስታ ሶፋው ላይ እግሯን ሰቅላ ተቀመጠች። ቴሌቪዥኑን ዘግታ ፊቷን ወደ እኔ አዞረችና ያችን ባለጌዋን ወይንስ እኔን? አንቺ አስሬ ባለጌዋ አትበይኝ እዚህ። ምን ነው ከፋህ እንዴ? ልትሳደብ ነው? በቃ ስርዓት። ትንሽ እንኳን ለእኔ አክብሮት የለሽም እንዴ? ውይ የኔ ጌታ፣ ቆሻሻህን ተዋት እንጂ አንገቴ ላይ መቆም ትችላለህ። ያን ያክል ነው የማከብርህ። ሁለት ሚስት ማግባት አልችልም? አትችልም። ማን ያለው? እኔ። የአንቺ ህግ ከፈጣሪ ፍቃድ አይበልጥም። ድምፄ በእጅጉኑ ከፍ ሲል ይታወቀኝ ነበር። ፈጣሪ የምትወዳችሁ ሴት ላይ አግቡ አላለም። የእሷም ድምፅ በእኔው ልክ ከፍ አለ። ከምር የመዘሙት ፍላጎትህ ላይ ፈጣሪን ደላላ ስታደርገው ግን ትንሽ አይከብድህም? ለነገሩ ሴቶች በሁለተኛ ሚስት ጉዳይ ከፈጣሪ ጋርም ከመጣላት አትመለሱም። እስኪ በእኔ ቦታ ሆነህ አስበው። አንድ ወንድ ብጨምርብህ ምን ይሰማሃል? ምን ያገናኘዋል? አትፈልግም፣ መቼም አትፈልግም። እኛ ላይ ለማግባት ሲሆን የማትቀሩት ቁርአንን አቧራውን አራግፋችሁ ታመጣላችሁ። ሄደህ ሌሎች ላይ አግባ። እኔ ፈሪሃ በእንደዚህ አይነት nonsense አልሸወድም። አንቺ ማነሽ? እኔ ማለት ደክሞኛል። ማሰብ እችላለሁ። ማንም manipulate አያድርገኝም። ኃይለኝነትሽን ህይወትሽን ያመሰቃቀለው። ሳይረፍድ ተማሪ። እወድሃለሁ። አማርኛ አትችልም? መቆጣት ጀመረች። ብትወጂኝስ? አንተን ከሌላ ሰው ጋር share ማድረግ አልችልም። አንተ የሌላ ሆነ ማየት አልችልም። አይገባህም? አሁንም ማልቀሷን ቀጠለች። ክፍል 5 ይቀጥላል። ታሪኩን ከወደዳችሁት like፣ share፣ subscribe ማድረጋችሁ እንዳትረሱ። ስለምትከታተሉንና ከኛ ጋር ስለሆናችሁ ከልብ አድርገን እናመሰግናችኋለን።